የፋይናንስ ስምምነት ጉባኤ ተካሂዷል። ይሄ ጉባኤም የመሪዎች ጉባኤ ነው። በተለይ ጉባኤው ትኩረት ያደረገባቸው አንደኛ ታዳጊ ሀገሮች፣ በተለይ እንደ አፍሪካ ያሉ ሀገሮች የልማት ፋይናንስ አቅርቦት በከፍተኛ ደረጃ የሚጨምርበትን ስምምነት ላይ የተደረሰበት ነው። Concessional ወይም grant finance የምንለው የዓለም ባንክ ወይም የ IMF እና ሌሎች ዓለም አቀፍ ፋይናንስ ድርጅቶች እጅግ በዝቅተኛ የገቢ ደረጃ ላይ ላሉ ሀገሮች ከፍተኛ ትኩረት መስጠት እንዳለበት ከስምምነት የተደረሰበት ነው። ሁለተኛው ደግሞ የአየር ንብረት ለውጥ ፋይናንስ በተመለከተ ከዚህ በፊት የተገቡ ስምምነቶች ወደ ተጨባጭ ተግባር ምዕራፍ መግባት እንዳለባቸው እሱም የስምምነቱ አንድ ውጤት ነው የነበረው። በተለይ ደግሞ እነዚህ ዓለም አቀፍ ፋይናንስ ተቋማት እንደ World Bank፣ እንደ IMF ለታዳጊ ሀገሮች የሚሰጡት የልማት ፋይናንስ አቅርቦት አንደኛ እንደ system እነዚህ ተቋማት ሪፎርም እንዲያደርጉ፣ ሪፎርማቸውም ደግሞ ድህነትን በመቀነስ በዓለም አቀፍ ደረጃ በተለይ ዝቅተኛ የገቢ ደረጃ ላይ ያሉ ሀገሮች ላይ ከፍተኛ ውጤት የሚመጣበት ላይ ከስምምነት የተደረሰበት ነው። ስለዚህ እነዚህ ዓለም አቀፍ የፋይናንስ ተቋማት የሚኖራቸው የገንዘብ አቅርቦት ወይም ፋይናንስ የማድረግ አቅርቦታቸው በከፍተኛ ደረጃ ማደግ እንዳለበትም የስምምነቱ አካል ነው የነበረው። ከዚህ በተጨማሪ ብዙ የታዳጊ ሀገሮች በከፍተኛ ዕዳ ጫና የተፈጠረባቸው ያለበት ጊዜ ነው የሚገኘው። በተለይ ደግሞ በቅርቡ ዓለም አቀፍ የኮቪድ እንዲሁም በዩክሬን ያለው ጦርነት እና ሌሎች አጠቃላይ ኢኮኖሚያዊ ጫናዎች የተነሳ ከፍተኛ የሆነ የዕዳ ጫና ውስጥ ያሉበት አገሮች በጣም ቁጥራቸው በጣም እየበዛ ነው ያለው። ስለዚህ በዚህ ላይም የዕዳ ቅነሳ ወይም ሽግሽግ እንዲካሄድ በከፍተኛ ደረጃ የውሳኔው አካል የነበረበት ነው። ኢትዮጵያም አንደኛ ከዚህ ውሳኔ በከፍተኛ ደረጃ ተጠቃሚ የምትሆንበት ሁኔታ ይኖራል። ከዚህ በተጨማሪ ደግሞ ክቡር ጠቅላይ ሚኒስትራችን ከፍተኛ የሆነ ተሳትፎ በመድረኩ አድርገዋል።
ክቡር ጠቅላይ ሚኒስትሩ በጉባኤው ላይ ባደረጉት ንግግር መሰረት አንደኛ ነገር የዓለም አቀፍ የፋይናንስ ተቋማት ማሻሻያ እንዲደረግባቸው፣ በተለይ ለታዳጊ ሀገሮች የሚሰጡት climate finance ን በተመለከተ የሚሰጡት ድጋፍ፣ የሚሰጡት ብድር እንዲጨምር መደረግ እንዳለበት፣ ይሄ ለማስቻል ደግሞ እነዚህ ተቋማት ተጨማሪ ካፒታል የሚያገኙበትን መንገድ ማመቻቸት እንደሚገባ፣ ይሄም የኢትዮጵያ አቋም እንደሆነ ተገልጿል። በሁለተኛ ደረጃ ብዙ የዓለም አቀፍ ተቋማት ለታዳጊ ሀገሮች የሚሰጡት ብድር በተቻለ መጠን concessional ወይም ደግሞ interest የማይከፈልበት ብድር ሊሆን እንደሚገባ፣ በተለይ የ International Development Association እየተባለ የሚጠራው ወደ ልማት ወደ ኋላ ለቀሩ ሀገሮች ከ interest ውጪ የሚሰጥ concessional financing የሚሰጥ ድርጅት ካፒታሉ ቢያንስ በ3 እጥፍ ማደግ እንዳለበት ኢትዮጵያ ሀሳብ አቅርባለች። ከዚህ በተገናኘ በጣም በስፋት የተነሳው ጉዳይ ዕዳን በተመለከተ የተደረገ ውይይት ነው። እንደሚታወቀው ብዙ አገሮች ባለፉት ዓመታት የልማታቸውን ለማሳለጥ የወሰዱት ብድር አለ። ነገር ግን ኮቪድን በተመለከተና አሁን ያሉ ሌሎች crisis ኦች፣ የ climate ችግር አለ፣ የ inflation ችግር አለ። አሁን እንደሚታወቀው የዓለም አቀፍ ያሉ ችግሮች በተለይ በዩክሬንና በራሽያ የነበረው ጦርነትን ተከትሎ የዋጋ ንረት ስለተከሰተ ይሄን ለማስተካከል እንደሚገባና ዓለም አቀፍ ተቋማት ድጋፍ ማድረግ እንዳለባቸው፣ ከዚህ ጋር በተገናኘ መልኩ ደግሞ የዕዳ ሽግሽግ መደረግ እንዳለበት ውይይት ተደርጓል። ኢትዮጵያ ያቀረበችው ሀሳብ ይሄ ውይይት እየተካሄደ ባለበት ሁኔታ ውስጥ ዕዳ መክፈሉ መቆም መቻል እንዳለበት ሀሳብ ከኢትዮጵያ በኩል ቀርቧል። ከዚህ በተጨማሪ በውይይቱ ሌላው ትኩረት የተደረገበት የዓለም አቀፍ የፋይናንስ ተቋማት ዓላማቸውን ከሁኔታው ጋር እያስተካከሉ መሄድ እንዳለባቸው ወይም ደግሞ evolve መደረግ እንዳለበት ሰፊ ውይይት የተደረገበት ጉዳይ ነው።
እንደዚህ አይነት መድረኮች ላይ የመሳተፉ ዋናው ጠቀሜታ እንደዚህ ዓለም አቀፋዊ የሆኑ ትላልቅ አጀንዳዎች ላይ እንደ ሀገር ድምፅም የሰጠንበት፣ ሀሳብም ያመነጨንበትና ያካፈልንበት፣ የበለጠ እንደዚህ አይነት ዓለም አቀፋዊ አጀንዳዎችንም ለመቅረጽ እና የበለጠ shape ለማድረግም አጋዥ የነበረ መድረክ ነበር ማለት ነው። ጉባኤው እንግዲህ የተካሄደበት ዋነኛው ዓላማ የመነጨውም የዓለም አቀፍ የፋይናንስ architecture የሚሉት ወይም ሞዴሉ መቀየር አለበት በሚል ሀሳብ or ከሚል ሀሳብ የመነጨ ነው። እንደነ IMF ወይም እንደነ World Bank ወይም ዓለም ባንክ የመሳሰሉ ዓለም አቀፍ ተቋማት የተፈጠሩበት አውድ እንግዲህ የ Bretton Woods institution ወይም የ Bretton Woods ተቋማት የሚባሉ በዛን ወቅት በተፈጠሩበት ወቅት የምዕራባውያን ሀገራት፣ በተለይ የ European ሀገሮች ያኔ ባጋጠማቸው ችግሮች ለነዛ ችግሮች ምላሽ ለመስጠት ነው። አሁን ባለንበት ወቅት ደግሞ የበለጠ ተሻጋሪ ለመሆን መቀየር አለበት አውዱ ወይም architecture ኡ የሚል ሀሳቦች ያስተናገደ ወይም ለማስተናገድም እና አዲስ ስምምነት ለማምጣት ያሰበ ጉባኤ እንደመሆኑ መጠን በእኛ በኩል እንደ ሀገር ክቡር ጠቅላይ ሚኒስትርን በተሳተፉበት ዋነኛው መድረክ ላይ ያቀረቡትም ሀሳብ በተለይ የአፍሪካ ሀገራት ተደራራቢና የተሳሰሩ በጣም ብዙ ቀውሶች ያጋጠሟት ሀገር እንደመሆኗ መጠን የ financial አቅርቦት፣ የፋይናንስ አቅርቦት ቀውስ፣ የእዳ ጫና ቀውስ፣ ከዚህ ጋርም ደግሞ ተደራርቦ አየር ንብረት ለውጥ የሚያመጣቸው የተለያዩ ቀውሶች እንዳሉ ይሄንን የበለጠ ያወሳስበዋልና በተለይ ደግሞ ለአፍሪካ ሀገሮች ፍትሐዊና ዘላቂ እድገት እንዲኖራቸው የፋይናንስ አቅርቦቱና ይሄ architecture መቀየር አለበት የሚል አንድ ሀሳብ አቅርበዋል ማለት ነው። እሳቸውም በተለይ ደግሞ እነዚህ የፋይናንስ institution ኦች፣ ዓለም አቀፍ ፋይናንስ institution ኦች የበለጠ ተራማጅ ለማድረግ አራት ዋና ዋና ሀሳቦችን አቅርበው ነበረ ክቡር ጠቅላይ ሚኒስትር በንግግራቸው። አንደኛውም ከዚህ በፊት በእነዚህ ተቋማት ቃል የተገቡ ስምምነቶችን መተግበር እንደሚያስፈልግ፣ እሳቸውም clearly ያሉት የነበረው "We need to walk the talk" ነው። ከዚህ በፊት የሚገቡትን ስምምነቶች በተለይ ደግሞ ለአፍሪካ ሀገራት ያንን እውን መደረግ አለበት የሚል አጽንኦት የሰጡት ሀሳብ ነው ማለት ነው። ሁለተኛው ደግሞ ከ concessional finance አቅርቦት ጋር ተገናኝቶ ማደግ አለበት የሚል ነው። ሶስተኛው ደግሞ በተለይ ከአየር ንብረት ለውጥ ጋር ተገናኝቶ ወደ አረንጓዴ ልማት ሽግግር ለሚያደርጉ ሀገራት የበለጠ የገንዘብ ድጋፍና ጠንካራ ዘዴዎች መፈጠር እንዳለባቸው እሱንም አንድ አጽንኦት የሰጡት ሀሳብ ነበረ በንግግራቸው። የመጨረሻው ደግሞ ያው ካጋጠሟት አህጉሯ ካጋጠሟት የተለያዩ የ financial ቀውሶች ጋር የእዳ ቀውስን ማቆም መቻል አለብን የሚል ሀሳብ በአጽንኦት አቅርበዋል ማለት ነው።
እንደሚታወቀው World Bank ን ጨምሮ ብዙ ዓለም አቀፍ የፋይናንስ ተቋማት ዋነኛው mission ኣቸው፣ ዋነኛው ዓላማቸው ድህነትን መቀነስና ብልጽግናን ማምጣት ነው። ነገር ግን በአሁኑ ጊዜ እያጋጠሙ ያሉ ሌሎች ችግሮች ለምሳሌ የ climate change ወይም ደግሞ የአየር ንብረት ለውጥ ጉዳይ፣ pandemic፣ ሌሎች ደግሞ በአካባቢው የሚከሰቱ ግጭቶችን በተመለከተ እንዲሁ እንደ አጀንዳ አድርጎ መስራት እንዳለበት ሰፊ ውይይት ተደርጓል። በአጠቃላይ ጉባኤው በጣም የተሳካ ጉባኤ ነበረ። ኢትዮጵያም በንቃት የተሳተፈችበት ጉባኤ ነው። ይህም በተመለከተ እኛ የምንጠብቀው ተጨማሪ ፋይናንስ እንዲሁም ዓለም አቀፍ የፋይናንስ ተቋማት ኢትዮጵያን የመሰሉ ሀገሮችን ፍላጎት መሰረት ያደረገ ስራ እንደሚሰሩ በዚህ ላይ ሰፊ የሆነ ውይይት እና ጠቃሚ የሆነ ውይይት ተደርጓል።
በመድረኩ ላይም ኢትዮጵያ ባለፉት ዓመታት ስታካሄዳቸው የነበሩ ሪፎርሞች እና የልማት ስራዎች፣ በተለይ በአረንጓዴ ልማት መርሃ ግብራችን የ Green Legacy ፕሮግራማችን በከፍተኛ ደረጃ ውጤታማ የሆነበትና በራሳችን ጥረት ከፍተኛ ውጤት ያመጣንበት፣ እንዲሁም ተጨማሪ የልማት ፋይናንስ ድጋፍ ደግሞ ካገኘን ከዚህ በተጨማሪ የኢትዮጵያን ብቻ ሳይሆን በቀጠናውና በአፍሪካም ይህንን ተነሳሽነት በከፍተኛ ደረጃ ለማስፋፋት ቁርጠኝነቷን ያሳየችበት እና ብዙ ዓለም አቀፍ መሪዎች እና ተቋሞች በከፍተኛ ደረጃ አድናቆት የሰጡበት ሁኔታ ነው ያለው። ከዚህ በተጨማሪ በምግብ ምርት ራስን ለመቻል የስንዴ ምርት ላይ የተጀመረውና ሌሎች የግብርና ምርቶች ላይ የተጀመረው ከፍተኛ የምርታማነት ውጤት ሀገራችን ከዚህ በፊት እንደ መንግስት ታስገባ የነበረውን የስንዴ አቅርቦት በማቆም እንዲሁም በአሁኑ ደረጃ ምርታማነታችን አሳድገን ወደ ጎረቤት ሀገሮች እና ለዓለም አቀፍ ድርጅቶች ጭምር ኤክስፖርት ማድረግ መጀመራችን አንዱ ትልቁ ውጤት የታየበትና ይሄም በከፍተኛ ደረጃ በዓለም አቀፍ ደረጃ አድናቆት ያገኘበት ነው። በተለይ በዩክሬን ባለው ጦርነት የስንዴ አቅርቦት በዓለም አቀፍ ደረጃ ከፍተኛ ጫና ውስጥ መግባቱ ይታወቃል። በዚህ የተነሳ የተለያዩ አገሮች ከፍተኛ ጫና ውስጥ ገብተዋል። ሀገራችን ባለፉት 4 ዓመታት በተጀመረው ስራ ይሄን ሁኔታ ለመወጣት ከማንም በላይ የተሻለ አቅም የገነባችበት ሁኔታ ነው ያለው።
ዲፕሎማሲያችን ጋር ተያይዞ እንግዲህ እንደዚህ አይነት መድረኮች ሁለት ነገሮችን ነው offer የሚያደርጉት ወይም የሚያቀርቡት፣ እድሎች የሚሰጡት ማለት ነው። አንደኛው ዋነኛው አጀንዳ ላይ የመካፈል የመሳተፍ ብቻ ሳይሆን ሀሳቦቻችንንም እና ድምጻችንንም የማንጸባረቅ፣ የምንፈልጋቸውን ሀሳቦች በዚህ በዓለም አቀፍ መድረክ ማለት ነው። ሁለተኛው ደግሞ በጣም ብዙ bilateral ኦች ይካሄዳሉ። የጎንዮሽ ስብሰባዎች ላይ ብዙ ሰዎችም እና ብዙ የተቋም ኃላፊዎች፣ ብዙ የሀገር መሪዎች የሚገኙበት አጋጣሚዎች ስለሆኑ የበለጠ ደግሞ የጀመረችውን የዲፕሎማሲ ስራዎች የማጠናከሪያ መድረክ
በቀጥታ ሁለቱ መሪዎች ሰፊ ውይይት አድርገዋል። በዚህ ውይይትም ፈረንሳይ የኢትዮጵያን የዕዳ ሽግሽግ ድጋፍ ለማድረግ፣ ለኢትዮጵያ የሚሰጠው የዓለም አቀፍ ፋይናንስ ድጋፍ እንዲጨምርና ሪፎርማችን እገዛ እንዲያገኝ፣ እንዲሁም አጠቃላይ በቀጠናው ሰላምና geo strategic በሆኑ ጉዳዮች ላይ ኢትዮጵያን ማገዝ እንደሚፈልጉና እርግጠኛ እንደሆኑ በከፍተኛ ደረጃ ቁርጠኝነት ያሳዩበት ሁኔታ ነው ያለው። ከብዙ የአፍሪካ መሪዎች ጋርም ክቡር ጠቅላይ ሚኒስትራችን የተሳካ የሁለትዮሽ ውይይት አድርገዋል። ለሱዳን ሰላም እንዲመጣ፣ ጦርነት እንዲቆም ከብዙ የአፍሪካ መሪዎች ጋር፣ ከጎረቤት ሀገር መሪዎች ጋር የተጀማመሩ initiative ኦች አሉ። እነዚህ initiative ኦች ዳር እንዲደርሱ አፍሪካ በዓለም አቀፍ የልማትም ይሁን የአጠቃላይ strategic በሆኑ ጉዳዮች ላይ በጋራ የሚያደርጉን ተሳትፎ ለማጠናከር ጠቅላይ ሚኒስትራችን እንደ ዋነኛ voice ሆነው እያገለግሉ ያሉበት ሁኔታ ነው ያለው። በዚህም በከፍተኛ ደረጃ ውጤታማ ነበር ማለት ይቻላል። ከአዲሱ የዓለም ባንክ ፕሬዚዳንት እንዲሁም ከ IMF managing director ጋር እጅግ በጣም ውጤታማ ስምምነት ተደርገዋል። የዓለም ባንክ ፕሬዚዳንት በቅርቡም በጥቂት ጊዜያት ኢትዮጵያን እንደሚጎበኙ አረጋግጠዋል። ኢትዮጵያ የጀመረችውን ሁለተኛው የሀገር በቀል ኢኮኖሚ ሪፎርም ፕሮግራም፣ የጀመረችው ሰፋፊ የልማት ፕሮግራም በጣም አድናቆት አላቸው። በዓለም ባንክ በኩል የሚደረገው የልማት ፋይናንስ ተጠናክሮ እንዲቀጥል ከስምምነት የተደረሰበት ሁኔታ ነው ያለው። ከ IMF ጋር ያለን የፋይናንስ የማክሮ ፕሮግራም ውይይትም አንድ ጥሩ እድገት ያሳየበት ሁኔታ ነው ያለው። በተለይ ክሪስታሊና ኢትዮጵያ 120 ሚሊዮን ሕዝብ ያላት ሀገር እና ውጤታማ የልማት ስራ እየሰራች ያለች ሀገር መሆኑ ይታወቃል። የዕዳ ሽግሽግ እንዲካሄድ እንዲሁም የ macro economic support እንዲሰጣት በከፍተኛ ደረጃ ያምኑበታል። ስለዚህ በዚህ ዙሪያ የተጀመረው የውይይት ተጠናክሮ እንዲቀጥልና የፕሮግራም መጠንም ይሁን የፕሮግራም content ኡ በስምምነት እንዲያልቅ የበኩላቸውን ድጋፍ እንደሚያደርጉ ያረጋገጡበት ሁኔታ ነው ያለው። ስለዚህ በ IMF በኩልም በጣም ጥሩ ውጤታማ ነበር። ከአፍሪካ ልማት ባንክ ፕሬዚደንትም ክቡር ጠቅላይ ሚኒስትራችን ሰፊ ውይይት አድርገዋል። ከእንግሊዙ የልማት ትብብር ሚኒስተር ጋር ሰፊ ውይይት ተደርገዋል። ከብዙ ሌሎች የዓለም አቀፍ የፋይናንስ ተቋማት እንዲሁም ኢንቨስተሮች እንዲሁም የዓለም መሪዎች ጋር እጅግ በጣም ውጤታማ ውይይት የተካሄደበት ሁኔታ ነው ያለው። በተለይ ኢትዮጵያ ሰላሟን አጠናክራ አስጠብቃ፣ አንድነቷን አጠናክራ ሁለተኛው የሀገር በቀል ኢኮኖሚ ሪፎርም ለማድረግ እያደረገችው ያለችው ጥረት እንዲሁም የዕዳ ሽግሽግ እንዲሰጣት፣ አዲስ የማክሮ ኢኮኖሚ ፋይናንስ ድጋፍ እንዲኖራት፣ የተጀማመሩ የልማት ፕሮግራም ድጋፎች ተጠናክሮ እንዲቀጥሉ በከፍተኛ ደረጃ ጥሩ መግባባት የተደረሰበትና ለሀገራችን ጥቅም ከፍተኛ ውጤት የተገኘበት መድረክ ነው ማለት ይቻላል። በተለይ ኢትዮጵያ ሰላሟን አጠናክራ ኢንቨስትመንትን ለመሳብ ለምታደርገው ጥረት የአየር ንብረት ላይ ያሳየችው የመሪነት ሚና፣ በግብርና ምርት ያሳየችው የመሪነት ሚና፣ በቀጠናው ሰላም እያሳየች ያለችው የመሪነት ሚና፣ በሁሉም ማዕዘናት የጂኦ ስትራቴጂክ ጠቀሜታዋ በከፍተኛ ደረጃ እያደገ የመጣ መሆኑ ከግንዛቤ የተደረሰበትና በጠቅላላ በባይላተራልም በመልቲላተራልም ከመድረኩ በተገኘውም ቀጥተኛ ውጤት እጅግ በጣም ለሀገራችን ኢኮኖሚ የሚጠቅሙ ጠቃሚ የሆኑ ስምምነቶች የተደረሰበትና እጅግ በጣም ውጤታማ ነበር ማለት ይቻላል።
ጠቃሚ የሆነ የምክክር ጉባኤ ነበረ። ከዓለም አቀፍ የፋይናንስ ተቋማት ጋር ያለን ግንኙነት የበለጠ ያጠናከርንበት፣ ይህን ለማጠናከርም ጥሩ እድል ያገኘንበት ጉባኤ ነበረ። ለሀገራችን ልማት የሚበጅ concessional የሆነ ፋይናንስ ለማግኘትም እንዲሁ ትልቅ እድል ፈጥሯል። ይህን መሰረት አድርገን ሌሎች ተጨማሪ ስራዎችን በሁለትዮሽ ግንኙነት ወደፊት አጠናክረን የምንሰራበት ይሆናል።
ይሄን ምን ያንጸባርቃል? አንደኛው የዲፕሎማሲያችን እየገፋ እያለ መምጣቱን ወይም እያደገ እያለ መምጣቱን ማሳያ ነው። በሁለተኛ ደግሞ ያው ኢትዮጵያ በአህጉሩ ተለቅ ያለች ኢኮኖሚ እንደመሆኗ መጠን እንደዚህ አይነት ደግሞ መድረኮች ላይ የበለጠ ድምጿን የምታሰማበትና ትስስር የምትፈጥርበት መድረክ እንደመሆኑ መጠን ጥሩ በሆነ መልኩ ክቡር ጠቅላይ ሚኒስትሩም ተሳትፈው ከልዑክ ቡድናቸው ጋር ስኬታማ የሆነ ውይይቶችና ተሳትፎ ተደርጎ ተመልሰው ወደ አዲስ አበባ ገብተዋል ማለት ነው።